ለፊርማ ክፍያ ብቻ ወይም ደግሞ ወረቀትና እስክሪብቶ ስላገናኘ ብቻ ከ500 ሚሊዮን ብር በላይ ያገኛል ኪሊያን ምባፔ። ሳምንታዊ ደሞዙን ደግሞ ስንመለከት በየሳምንቱ የሚያገኘው ኪሊያን ምባፔ ከ64 ሚሊዮን ብር በላይ ያገኛል በየሳምንቱ ማለት ነው። ይህ ማለት የመንሱር ጀማል 100% ሀብት ተደምሮ ኪሊያን ምባፔ እጅ ቢገባ ወይ ማስቲካ ይገዛበታል ወይ ጫማ ያስጠርግበታል ማለት ነው።
አይ ደህና መተ መተ ዘጋቢ መስለ መተ መተ መጨረሻ ላይ የመንሱር ጀማል ብር መንሱር ጋር ምን አደረሰ አንተ? ምባፔ ገንዘብ ያገኛል፣ fine፣ አለቀ በቃ። መንሱር ጀማል ይሄ ያለ ነው። በነገራችን ላይ አባቴ የሼክ አላሙዲን ብር ዳንጎቴ እቁብ ይጥለዋል። የዳንጎቴን ብር ሮማን አብራሞቪች ደግሞ ሌላ ኳስ ቁማር ያስይዟል። ስንት አለ አንተ ነው ጥያቄው። ነፍስን አስይዘህ ራሱ ምባፔ ጀላቲ ይመጥበታል። አንተ ምን ይመስላል መጥረቢያ ፊት ስመ አብ ወልድ ምን ይላል?
ውይ እናንተ፣ እንጀራ መብላት ግን እንዴት ይደክማል። አፌ ውስጥ ያለውን በራሱ መዋጥ አቃተኝ። እንዴት ነው አጥ እኔ ጉዴ ሰለቸኝ።
ምንድን ነው አላማሽ እናቴ? በእናትሽ ይሄን ብቻ ንገሪኝ። አሁን አንቺ እንጀራን እንደዚህ አድርገሽ አጠልሽተሽ ምንድን ነው አላማሽ? አትብሉ ነው? ካስጠላሽ ለጓደኞች ደውለሽ ንገሪያቸው። አስጠላሽ ስሙኝማ ብለሽ ምን እናድርግሽ እኛ እንጀራ ስላስጠላሽ? ስልጡን ነሽ፣ በቃ ስልጡን፣ አሜሪካዊት፣ አውሮፓዊት፣ ይሄ ኮተት ድርቆሽ እያሰጣሽ አድገሽ አሁን እንጀራ መብላት አስጠላኝ ምናምን ትያለሽ በአደባባይ። ማፈሪያ ምን ትላለች በእናታችሁ?
ኢትዮጵያ ብቸኛዋ ቅኝ ያልተገዛች ከባርነት ነጻ ያወጣች ሀገር ብለን እንኩራራለን አይደለ? ሁላችንም። Sadly ይሄ በጭራሽ እውነት አይደለም። ወሬ ለማድመቅ የሚነግሩን ጎደሎ ታሪክ ነው። ነጭ መጥቶ ባይገዛንም እርስ በርስ የምንገዛዛበትና ባሪያ የምንደራረግበት system ግን ነበረን።
መስመር አላለፍሽም፣ ትንሽ አልሳትሽም እናቴ። በረሮ እንዳለብሽ አውቃለሁ ድሮ እባብም ይኑርብሽ። አሁን ግን የራሱ ጉዳይ ነው። በጣም ቅጣጣሽ። በነገራችን ላይ ኢትዮጵያውያን ቅኝ ያልተገዙ መሆናቸውን ወሬ ለማድመቅ የነገሩ ማነሽ ተብሎ ነው ለአንቺ ወሬ የሚደምቅልሽ ሲጀመር። እኔ ሳያቅ የሚያወራ ሰው በጣም ያስጠላኝ። አሁን አንቺ በቃ ኮሰኮስሽ፣ የምር ጠላሁሽ። በቃ ስቅጥ ጠላሽኝ። በቃ በዛ ላይ ስምሽ ጉሩ። ጉሩ ምን እንደሆነ ታውቂያለሽ? በህንድ እውቀት የተትረፈረፈው ሰው ነው ጉሩ። ቢጎረጉሩት እውቀት ጠብ የማይለው እንዳንቺ አይነት ግለሰብ ጉሩ ሊባል አይችልም። ምን ጉራሽን ትቸረችሪያለሽ እዚህ? ምን ትላለች በእናታችሁ እንደው።
በጣም የደላው ዩኒቨርሲቲ ከመሆኑ የተነሳ በር የሚዘጋው በኮምፒውተር ነው፣ በ system ነው አሉ በር የሚዘጋው። በሩን በ system ዝጋው ሲባል ለካ ሰውየው ገብታ እኔ በሩን በ system ዝጋው ማለት ስለማይቆለፍ ቀስ አድርገህ እንደዚህ ውስጡን ነው። በሩን በ system ዝጋው ሲባል ኮምፒውተር system ነቅሎ ዘጋው አሉ። በር በ system ዘጉ። ትክክለኛ እኔ በ system systematic። እንደዚህ አይነት የመንግስት ሀብት መባከን ደግሞ ያሳዝናችኋል። በቃ የቢሮ እቃዎች ተጥለው አንድ እግሩ የተቆረጠ ወንበር፣ አንድ እግሩ ያነከሰ ወንበር ጥገና ክፍል ተብላችሁ ገዋን አድርጋችሁ ደግሞ መፍቻ ይዛችሁ የምትዞሩ ሰዎች አላችሁ። ደግሞ በየመንግስት ስራ ደሞዝ የምትበሉ ምን እንደምትጠግኑ እግዚአብሔር ይወቀው። በር ብሎን ለማሰር ኃላፊዋ ራሷ አታስረውም እንዴ? ብሎን ለማሰር አንተ ገዋን ለብሰህ ደሞዝ የምትበላው ወንበሩን ካልሰራ ምን ትሰራለህ?
ከእግዚአብሔር ጋር ይደባደባሉ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ እግዚአብሔር ወንድ ከሆንክ ና ጌታ ይሁን። አሁን ከዚህ በኋላ አሁን ገብርኤል ይሁን ሚካኤል ይሁን አሁን ከፈለገ ውሸት ከሆነ ና ገብርኤል ና እኔ እፈልጋለሁ። ውሸት ከሆነ ናና ያናግር፣ እኔ እንዲያናግር ነው የምፈልገው።
ወይ ጉድ! በእንዳንተ አይነቱ ዘንቢል ላይም ተአምር ይሰራል እግዚአብሔር። አንተ አሁን ሱፍ ለብሰህ ፀጉርን ተቆርጠህ እንዳው ስትሄድ ምን ያህል ይቅር ባይ ፈጣሪ እንደሆነ እንደው አትረዳውም። አንተ እኮ እንደ ነገር እንደ ድርጊትህ እኮ ፀጉርን ተቆርጠህ እኮ አይደለም እንደ አፕል ሎጎ ተገምጠህ እኮ ነው መቀመጥ ያለብህ እኮ። ተደባድቤ እግዚአብሔር ና ውረድ ብዬ ጊዜ ማስክሪም ናት ኮባ ህፃን ልጅ ሁለት እጁን ታስሮ አትደባደብም አንተ።
እኔ የጠበሳ expert አይደለሁኝም፣ ግን ካየሁትና ካጋጠሙኝ ነገሮች ተነስቼ ነው የምነግራችሁ። ግን አብዛኞቹ ወንድሞቼ ሴት መጥበስ ወይም መጀንጀን የማይሳካላችሁ ለምን መሰላችሁ? ሁሌ ከጀርባችሁ motive ስላለ ነው። የሆነ የምትጠብቁት ነገር አለ። ወይ ስልኳን ለመቀበል ጠብቃ ይሆናል የምታዋራት፣ ወይ ለማስመጥ ነው፣ ወይ ሴክስ ለማድረግ ስለምትጠብቅ ነው የምትጀናጀነው።
አይ አይደለም፣ እጅሽን አስፋልት ይዤ ላሻግርሽ ነው የምጀናጀነው። ምን ትላለች? እና ድሮ ምን ጠብቄ ልጀናጀን ትፈልጊያለሽ?
መንገድ እንትን ላይ እናትሽ ደህና ናቸው እንዴት ናቸው ብዬሽ ልቄስ ወይ ስልክሽን ታመጫለሽ ወይ አንዳንድ ነገር እንትን ትያለሽ ወይ ግልጽ አይደል እንዴ? ምኑ ነው ኃጢአትነቱ?
ወስጃለሁ። ታምናለህ? ለምን? የእብድ ክኒን እንቅልፍ እምቢ ብሎ ምን እንቅልፍ ብቻ እንደ አንድ በጣም በቃ ተወሳስቦብኝ ሁሉ ነገር ማለት በጣም በቃ ለህዝብ ስትል ነው ያደረግከው? ለህዝብ ስል በጣም ያሳዝናል። አያሳዝንም? ያሳዝናል።
ህዝቡ ነው እንጂ በጣም የሚያሳዝነው አባቴ። አንተን መርጦ ቢሆን ኖሮ በጣም ነው እኮ። አንተም አብዳል። ለህዝብ ስል የእብድ ክኒን ዋጥኩ የሚል መጣብኝ ደግሞ። ግድ የለ ይገባናል እኛ።
እኔ ሁሌ ሳስበው ምን ግርም እንደሚለኝ ታውቃላችሁ?
እንዴ ባለዛፍ አይደለሽ እንዴ አንቺ? Peace ነው ተሻለሽ እናቴ?
የምር ግርም ነው የሚለኝ። አሁን ስልክና ሻርጀር ግን ባልና ሚስት ወይስ ውሽም ብዬ አስብኩ።
ያው ነው
ማነው ልክ እንደኔ የሚያስብ?
ማንም ማንም በጭራሽ። እግዚአብሔር ራስሽን ችለሽ አንቺ ብቻ ነሽ፣ እዛው ራስሽን ችለሽ ተቀመጭ እናታል። በዚህ ኑሮ ላይ ደግሞ ጭራሽ እንደዚህ አስቤ ምኑን ተወጣሁት። ፈጣሪ ምሕረቱን ይላክልሽ፣ ከጎንሽ ይቁም። እኔ ችን የመሰለች ልጅ ምን ትላለች በእናታችሁ?